السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ይህንን የመሰለ cooking cream፣ የምግብ ክሬም፣ የባረቦቹ ክሬም طبخ የምንለው ማለት ነው፣ ለምግብነት የምንጠቀምበትን ትናንትና መኮረኒ በክሬም ሰርቼ ነበረ። ቪዲዮ እንዳያችሁት በዚሁ ክሬም በሰራሁት ነው የተጠቀምኩት። በጣም ቆንጆና የሚጣፍጥ ልዩ፣ አትጠይቁኝ፣ ጣዕሙን ما شاء الله ነው። እና አሰራሩን የክሬሙን ይዤላችሁ መጥቻለሁ። በመጀመሪያ የሚያስፈልገን 2 የሾርባ ማንኪያ የሚሆን የወተት powder፣ እኔ የተጠቀምኩት powder ኡን ነው። እንትኑን ሳይሉን ወይም ፈሳሹን መጠቀም ትችላላችሁ። ከዛ ደግሞ 3 ማንኪያ የሚሆን የገበታ ቅቤ ወይም زبدة፣ ዋናው እሱ ነው በነገራችን ላይ። ከዛ 2 ማንኪያ ዱቄት ያስፈልገናል። 1 ማንኪያ ደግሞ ነሻ ያስፈልገናል። 2 ኩባያ ቀዝቃዛ ውሃ ያስፈልገናል። በቀዝቃዛ ነው መጀመሪያ መበጥበጥ ያለብን። እኔ አንዱን ኩባያ ነው መጀመሪያ የምበጠብጥበት። አንዱ ኩባያ ደግሞ እንደ ውፍረቱ እያየሁኝ ነው እየበሰለ የምጨምረው ማለት ነው። ወደ ጎን ነው አንድ ኩባያ የምታደርጉት። ከዛ እዚህ ጋር ሁሉንም አሁን የነገርኳችሁን እዚህ ውስጥ አንድ ላይ ታስገባላችሁ። ዝርዝሮችን comment መጀመሪያ ላይ የማስቀምጥላችሁ ይሆናል። ከዛ ውሃውን ጨምሬ እዚህ ጋር በደንብ አዋህደዋለሁኝ ማለት ነው። ምክንያቱም ዱቄቱና ነሻው ቶሎ የመቋቆር ባህሪ ስላለው እንዳይቋቁርብን በደንብ ማማሰል አለብን እንዲበጠበጥልን ማለት ነው። ዝብዳውን የምጨምረው በኋላ ነው። ልክ ሳወጣው አካባቢ፣ ካወጣችሁት በኋላ ማድረግ ትችላላችሁ። አሁን እንደዚህ በደንብ ከተበጠበጠልኝ በኋላ፣ መበጥመጡን check ካደረጋችሁ በኋላ እዚህ ጋር እኔ ከሰል አያይዣለሁኝ። ቀጥታ ከሰሉ ላይ እጥደዋለሁኝ። እዚህ ላይ ማወቅ ያለባችሁ ነገር በጣም ጥንቃቄ ይፈልጋል። ይሄ part እጃችሁ በቃ ዘንጋ ማለት የለበትም። እየሞቀ ሲሄድ ቶሎ ብሎ ነው የሚቋቁርባችሁ። ስለዚህ እንዳይቋቁርባችሁ በቃ ማማሰል አለባችሁ፣ ሳታቋርጡ ማማሰል አለባችሁ። ልክ ውፍር ብሎ እንትክትክ እስከሚል ድረስ በደንብ ማማሰል ይጠይቃል። በቃ ትውት አድርጋችሁ ዘወር ካላችሁ አለቀ፣ ግግር ብሎ ነው ዝም የሚላችሁ እና ጥንቃቄ ይፈልጋል። እዚህ ጋር እጃችሁ ማባራት የለበትም። በደንብ ታማስሉታላችሁ። እንደምታዩት ቅድም አንድ ብርጭቆ ውሃ በኋላ ነው የምንጠቀመው ያልኳችሁ። እዚህ ጋር ቀስ ቀስ እያደረግን ውሃውን እንጨምረዋለን እንደምንፈልገው የውፍረት መጠን። በጣም ወፍራምን ከፈለግን፣ ቀጠን ያለ ከፈለግን የምንጠቀመው በውሃው ነው ማለት ነው። እና እዚህ ጋር የቀረውን አንድ ብርጭቆ እኔ እየጨመርኩኝ እንደምታዩት አሁን በደንብ እየተንተከተከልኝ ነው። እንደዚህ ብሎ ይንተከተካል። እኔ ያለኝን ውሃ ጨርሻለሁ። ውፍረቱ እንደዚህ ሆኗል። ይበቃዋል። ከዚህ በኋላ ውሃ አልጨምርም። ምክንያቱም አሁን ስለምጨምርበት የገበታ ቅቤውን እሱም ቀጠን የማለት ባህሪ ያመጣልና በደንብ እንዲቀጥንብኝ አልፈልግም። እንደምታዩት ውሃዋ አልቃለች። ሁለተኛ ብርጭቆ ማለት ነው ጨርሻለሁኝ። አሁን ውፍረቱ እንደምታዩት እንደዚህ ነው። ከዚህ በኋላ ያለውን የመጨረሻውን ግብአት ሲጨምርበት ይስተካከላል ማለት ነው። እንደምታዩት 3 ማንኪያ የገበታ ቅቤ ጨምርበትና አሁን ላወጣው ስለሆነ ነው። ከወጣ በኋላም ቅቤውን መጨመር ትችላላችሁ። እዚህ ጋር እንደዚህ አድርጌ ቅቤውን እንትን ብዬ ቀልጦ ካበቃ በኋላ ከእሳቱ አውርጀዋለሁኝ ማለት ነው። ሽታው በጣም ነው የሚጣፍጠው። ከለሩን ምን እንደምታዩት ነው። ቅቤው ከገባ በኋላ በተለይ በጣም ቆንጆ፣ ቅጥነቱም ልክ እንደዚህ እንደምፈልገው ሆኖልኛል። እንደምታዩት ያው መኮረኒ በክሬም ሰርቼ ነበር። እዚህ ጋር ስጨምረው እንደምታዩት ነው። በጣም የሚጣፍጥ ክሬም طبخ ወይም cooking cream ቤታችሁ ማዘጋጀት ትችላላችሁ። ምንም የሚፈጀው ነገር የለም። በጣም በደቂቃዎች ነው የምትሰሩት። ቀላል ነገር ነው። ከባድ የሚባል ነገር አይደለም። እና ንጹህ የሆነ ነገር ቤታችሁ ሰርታችሁ መጠቀም ትችላላችሁ፣ ሩቅ ሳትሄዱ ማለት ነው ውዶችዬ። እንግዲህ መዳም ቤትም ስንሰራው የነበረ ነገር ነው። መግዛት አይጠበቅባችሁም ኢትዮጵያ ብትመጡም ማለት ነው። እና የሚያስቸግር ነገር አይደለም። ይሄንን ይመስላል አሪፍ የሆነ መኮረኒ በክሬም ሰርቻለሁኝ ማለት ነው። የተለያዩ ነገሮች መስራት ትችላላችሁ። Fettuccine በዚህ መስራት ይቻላል። መኮረኒ በሸመል መስራት ትችላላችሁ። የተለያዩ ነገሮችን دجاج በክሬም፣ የምንጠቀምበት ክሬም ይሄው ነው፣ cooking cream ማለት ነው ውዶችዬ። በጣም ነው የሚጣፍጠው፣ ሰርታችሁ ሞክሩት። በተለይ ኢትዮጵያ ስትመጡ ከፈለጋችሁ ያን ነገር መስራት አያስቸግራችሁም። በደቂቃ ቤታችሁ መስራት ትችላላችሁ። መግዛት አይጠበቅባችሁም። ሲጀመር ይኖርም አይኖርም አላቅም። ምናልባት ወደ ሰፊ ከተማ ይኖራል ብዬ አስባለሁ፣ ወደ ደሴ ምናምን ማለት ነው። ወደ እኛ ጋር ግን የለም፣ ሲጀመር አይሸጥም። እና ቤታችን ግን በቀላል መንገድ መስራት እንችላለን ውዶችዬ። ያው የሚያምረንም ነገር ሰርተን መጠቀም እንደምንችል ለማሳየት ያክል ነው። እና አንዳንድ comment ላይ ኢትዮጵያ ልግባ እንጂ እንጀራ በሽሮ ይበቃኛል ምናምን የምትለው ልጆች አላችሁ። እና የትም እንሁን የትም ብቻ ዋናው አንድን ነገር ማወቃችን መስራት መቻላችን ነው እንጂ ይሄን ያህል ኢትዮጵያ ላይ አስፈላጊ ሆኖ አይደለም። ላያስፈልገን ይችላል። ምክንያቱም እንጀራ ሞልቶናል። እኛ ኢትዮጵያኖች የምንታወቀው በእንጀራ ነው። የውጭ ምግብ ምናልባት ላያስፈልገን ይችላል። ነገር ግን ብንፈልግ የሚለው ነገር ደግሞ አለ። ብንፈልግ ያን ነገር መስራት ብንፈልግ መስራት እንድንችል መሆን አለብን። በቃ ሁለገብ አይታወቅም ደግሞ ሌላ ሀገር ልንሄድ እንችላለን። ኢትዮጵያ ምናልባት አላህ ከወሰነልን ሀገር ስለሆነ የምንኖረው ኢትዮጵያም ላንኖር እንችላለን። ምናልባትስ ወደ ሌላ ሀገር ብንሄድስ፣ ወደ ቻይና፣ አሜሪካ፣ ሌላ ቦታ ለንደን ብንሄድስ፣ እዛ ሀገር ብንኖር አላህ ቢወስነው ያኔ ማወቃችን ጥሩ ነው ማለት ነው አይደል ውዶችዬ? እና የትም ብትሄዱ አሁን እኔ ቻይና ሀገር ብሄድ የቻይና ምግቦችን በጣም ነው የምችለው እና ቻይና ሀገር ብሄድ እንደፈለኩ መስራት እችላለሁኝ ማለት ነው። አያችሁ እንደዚህ አይነት ነገር ስላለ ነው። ወይም ደግሞ አሁን አረብ ሀገር ሄደን ምግብ ስራ ከሆነ የተቀጠርነው ያው እንደዚህ አይነት ምግቦችን መብላት ቢፈልጉ ያው እኛ እናውቃለን መስራት እንችላለን ማለት ነው። እና የትም ብትሄዱ ያወቃችሁት ሙያ እጃችሁ የለመደው ሙያ በጣም አሪፍ ነው። ወላሂ የትም ብትሄዱ ይጠቅማችኋል። እና ምን ያደርግልኛል ባትሉ ጥሩ ነው እላችኋለሁኝ ውዶችዬ። ያው እንግዲህ እኔ እንደነገርኳችሁ እስከዛሬም እንደምላችሁ ኢትዮጵያ ውስጥ ሁሉን ነገር ውጭ ሀገር ላይ የሚሰሩትን ምግቦች ኢትዮጵያ ውስጥ መስራት ይቻላል። ግብአቶችን ማግኘት ይቻላል። እንደፈለጋችሁ የሌለውን ነገር ትታችሁ ያለውን ነገር ተጠቅማችሁ መስራት ትችላላችሁ የሚለው በቃ ይቻላል የሚለውን ነገር ለማሳየት ነው በቃ የኔ አቋም ማለት ነው። እና በዚህ ትረዱኛላችሁ ብዬ አስባለሁኝ። እና ደግሞ ከወደዳችሁት ይሄንን ሀሳቤን ከወደዳችሁት comment ላይ አሳውቁኝ፣ አስተያየታችሁን እፈልጋለሁኝ። ብዙ የማናውቃቸው ነገሮች እዛ አረብ ሀገር ሄደን ኢትዮጵያ ውስጥ ከባድ ነገር የሚመስሉን ነገሮች ሊኖሩ ስለሚችሉ እነዛን ነገሮች መስራት እንችላለን የሚሉትን ለማሳየት ነው። ከዚህ በላይ ደግሞ ትልቅ ነገር መስራት እንደሚቻል የማሳያችሁ ይሆናል። ትወዱታላችሁ ብዬ አስባለሁኝ። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያድርግልን። والسلام عليكم ورحمة الله وبركاته።